ወንድሞች እህቶች እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ምስጋና የባህሪ የሆነ ልዑለ ባህሪ እግዚአብሔር እንኳን ለዚህ ሰዓትና ዕለት አደረሰን አደረሳችሁ። እስቲ እልል ብላችሁ እግዚአብሔርን አመስግኑት። የዛሬዋ ቀን የበረከት ቀን ናት። የዛሬዋ ቀን የሰላም ቀን ናት። የዛሬዋ ቀን ከእግዚአብሔር ጋር የምንገናኝባት መልአኩ ቅዱስ ገብርኤል በአማላጅነቱ እየረዳን ተመድኃኔ ዓለም ሰማያዊ ጸጋ ምድራዊ በረከት የምናገኝባት የበረከት ቀን፣ የሰላም ቀን፣ የፍቅር ቀን፣ የመዳን ቀን ስለሆነች ይህችን ዕለት የሰጠን ለዚህች ዕለት ያደረሰን አምላከ ቅዱስ ገብርኤል ክብር ምስጋና ለመድኃኔ ዓለም፣ ክብር ምስጋና ለቅዱስ ገብርኤል ይሁንልን። አሁንም በድጋሜ እልል ብላችሁ እግዚአብሔርን አመስግኑት። እንደ እግዚአብሔር መልካም ፈቃድ ብዙ መምህራን አሉ። ክቡር ሊቀ ብርሃናት ሶፎንያስም አሉ። በተሰጠች ለተወሰነ ደቂቃ የእግዚአብሔርን ቃል እየተመማርን እንቆያለን። ዛሬ የእግዚአብሔርን ድንቅ ሥራ የምንመሰክርበት፣ ስለ እግዚአብሔር ቸርነት የምንናገርበት የበረከት ቀን ስለሆነ ተረጋግተን ቃሉን እንድንሰማ ማን ያግዘን? እግዚአብሔር ያግዘን፣ ቅዱስ ገብርኤል ያግዘን። እልል ብላችሁ አሁንም በድጋሚ አመስግኑት። በእምነት በሉ እስቲ ሁላችሁ የእሳትን ኃይል አጠፉ። በእምነት የእሳትን ኃይል አጠፉ። ይህ ቃል ተመዝግቦ የምናገኘው ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ወደ ዕብራውያን ሰዎች ምዕራፍ 11 ከቁጥር 7 ላይ ያለውን ኃይለ ቃል መነሻ አድርገን ለተወሰነ ደቂቃ እንመማራለን። የሚያስተምር የሚመክር እግዚአብሔር ነው። ቅዱስ ገብርኤል ጥበብና ማስተዋሉን ለሁላችን ያድለን። በእምነት የእሳትን ኃይል አጠፉ። ይህ ቃል የተነገረው ለሶስቱ ወጣቶች ሲሆን ወደ እነሱ ታሪክ ከመሄዳችን በፊት ለሚያምን ሁሉ ይቻላል ተብሎ እንደተጻፈ ለመጸለይ ማመን ያስፈልጋል። ልመናችንን ወደ እግዚአብሔር ከማቅረባችን በፊት እግዚአብሔር ይቀበልልናል፣ እግዚአብሔር ያሳካልናል ብለን ልናምን ግድ ይላል። አቤል የተወደደ አቤልና ቃየል መስዋዕት አቀረቡ ወደ እግዚአብሔር። አቤል ንጹሐ ባህሪ እንደመሆኑ መጠን እግዚአብሔር ንጹሕ ነው፣ ንጹሕ ነገር ይወዳልና ብሎ የተወደደውን እግዚአብሔር የሚቀበለውን ትክክለኛ መስዋዕት ለእግዚአብሔር ስላቀረበ የአቤልን መስዋዕት ከሰማይ እሳት ወርዶ እንደበላለት የቃየልን መስዋዕት ግን ቁራ እንደበተነበት፣ ቃየል ሀኬተኛ፣ ክፉ፣ ቂመኛ ስለነበረ፣ ነፍሰ ገዳይ ስለነበረ እግዚአብሔር አይበላው፣ አባት ያዘዘኝን ልፈጽም እንጂ ምን አደርጋለሁ ብሎ ተንክርዳድ ጋር የተቀላቀለ ስንዴ ለመስዋዕት ሲያቀርብ እግዚአብሔር ተመለከተው። የልቡን ክፋትና ያቀረበውን ተንክርዳድ ጋር የተቀላቀለ የስንዴ መስዋዕት ቁራ እንደበተነበት መጽሐፍ ቅዱስ ይነግረናል። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መስዋዕቱ፣ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ነው የሚል። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች ምእመናንና ምእመናት፣ አስራት በኩራት ከመስጠታችን በፊት፣ ስለት ከመሳላችን በፊት የእያንዳንዳችንን ልቡና ማን ያውቃል? ማን ያውቃል? ከመስዋዕታችን አስቀድሞ እግዚአብሔር የሚመለከት እኛን ነው። ከመስዋዕቱ አስቀድሞ ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ፣ እግዚአብሔር ወደ አቤል ተመለከተ ነው የሚል፣ ወደ መስዋዕቱ አላለም። መስዋዕት በኋላ የሚቀርብ ነገር ነው። መጀመሪያ ራሳችንን የተወደደ መስዋዕት አድርገን በእምነት ወደ እግዚአብሔር ስንቀርብ የለመነው ሁሉ ይሰጠናል። የራቀው ሁሉ ይቀርብልናል። የቀረበው ሁሉ ይባረክልናል። እንቆቅልሹ ሁሉ ይፈታልናል። ሸክሙ ሁሉ ይቀልልናል። ታዲያ መቅረብ ያለብን በእምነት ነው። ያለ እምነት እግዚአብሔርን ማስደሰት አይቻልም። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ። እስካሁን ድረስ የአቤልን መስዋዕት የተቀበለ እግዚአብሔር የእኛንም መስዋዕታችንን፣ ስለታችንን፣ ምጽዋታችንን ይቀበልልን የሚሉ አባቶቻችን አብነት አድርጎ እግዚአብሔር ታሪክ ጻፈለት። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በእምነት የእሳትን ኃይል አጠፉ የሚል ነው ትምህርታችን። አዎ፣ በእምነት ወደ እግዚአብሔር መቅረብ ዋጋ ያሰጣል። ሄኖክ በእምነት እግዚአብሔርን ስላገለገለ ሞትን ሳያይ ወደ ሰማይ ተነጠቀ ይላል እዚሁ ኃይለ ቃል ላይ። በእምነት እግዚአብሔርን ስላገለገለ ሞትን ሳያይ ወደ እግዚአብሔር ተነጠቀ። አዎ፣ በእምነት ወደ እግዚአብሔር ስንቀርብ፣ ከእግዚአብሔር ጋር ስንሆን፣ እግዚአብሔር የሚወደውን ስራ ስንሰራ የነደደው እሳት ይጠፋልናል። የነደደው እሳት፣ ብዙ የነደደ እሳት አለ። ሦስት ወጣቶቹን ከእሳት እግዚአብሔር በእምነት እንዳዳናቸው በኋላ ታሪኩ በስፋት ይተረካል በመምህራን። አሁን እምነት ምን ያህል ነው ዋጋው? ለሚያምን ሁሉ ይቻላል። አሁን እናንተን የሰበሰባችሁ እምነታችሁ ነው። ስራ ፈቶች ሁናችሁ አይደለም። ከእግዚአብሔር ጋር ያላችሁ ቁርኝነት እግዚአብሔርን በዓይነ ሕሊናችሁ እያያችሁ በእምነት ወደ እግዚአብሔር ቀርባችኋል። በእምነት ወደ እግዚአብሔር እንጸልይ። ብዙ የነደደ እሳት አለ። ወጣቶች በእምነት የእሳትን ኃይል አጠፉ ብለናል። ዛሬ በሀገራችን እየነደደ ያለ የመለያየት እሳት፣ የዘረኝነት እሳት፣ የአድመኝነት እሳት፣ የጦረኝነት እሳት፣ የጦር እሳት፣ የመገዳደል እሳት፣ የኑሮ ውድነት እሳት አለ። ያንን ማጥፋት የሚቻለው በመፈክር ወይም ቢሮ ዘግቶ በመሰብሰብ ወይም በእስክርቢቶ ሳይሆን ማጥፋት የሚቻለው በምንድን ነው? ንገሩኝ እስቲ፣ በምንድን ነው? በእምነት። እንደ እምነታችን ቅዱስ ገብርኤል አማልዶ የእግዚአብሔርን ቸርነት ለሁላችን ያድለን። አሜን።